አንድ ግለሰብ የሆነ ቤት ለትዳር መግባቱን እዛ ቤት ሴት ልጅ መጠየቁን ከሰማህ እሱ ያጫትን ልጅ እሱ እስካላቆመ ድረስ ማጨትና መጠየቅ አትችልም፣ ሸሪዓ ከልክሏል። አንዲትን ሴት ልጅ ለትዳር በሚጠይቁበት ጊዜ ለትዳር የቀረበው ሰው ዲን ያለው፣ አኽላቅ ያለው፣ ማስተዳደር የሚችል ከሆነ መመለሱ የተጠላ ነው። ብዙ ጊዜ ወንዶች ለትዳር ያሰቧትን ሴት በሚያናግሩበት ጊዜም በተጨባጭ ያላቸውን ባህሪ ተላብሶ አይደለም የሚቀርቡት። በንግግር ድንበር ያልፋሉ። የሌላቸውን አለኝ ይላሉ። የልጅቷን ቀልብ ለመስረቅ ውድ መኪናዎችን ተከራይቶም ይሄዳል። በአግባቡ የሚለብሰው ልብስ ሁሉ ሳይኖረው ቀልቧን መስረቅ የፈለገዋን ልጅ የሚያገኝበት ቀን ላይ ውድ ልብሶችን ተከራይቶ ለብሶም ይሄዳል። ሴት ልጅ በራሷ ጊዜ ለየትኛውም ወንድ ቃል መግባት አትችልም። ወንዱም ሴትን ልጅ ራሷን አይደለም ማናገር ያለበት። ገበያ ላይ አግኝቷት ከትምህርት ቤት ስትወጣ ጠብቋት ከአንቺ ጋር ትዳር መመስረት ፈልጋለሁ ብሎ ሊያናግር አይገባም። የእስላማዊ አካሄድ አይደለም። ትዳር ላይ ከምንም በላይ አላህን መፍራት ያስፈልጋል። ባል አላህን ሊፈራ የሚስቱን ሐቅ ሊጠብቅ፣ ሚስትም አላህን ልትፈራ የባሏን ሐቅ ልትጠብቅ ይገባል። ትዳር ላይ ተቅዋ ካለ፣ የአላህ ፍርሃቻ ካለ በህይወት ደስተኛ መሆን፣ ትዳሩ ስኬታማ መሆን ይችላል። السلام عليكم ورحمة الله وبركاته። الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه أجمعين. أما بعد። ባለፈው ሳምንት ከጋብቻ በፊት መታየትን በተመለከተ ያሉ ህግጋትን በተወሰነ መልኩ አይተን መተጫጨትን የሚመለከቱ የተቀሩ ህግጋቶችን በቀጣይ ደርስ እናያለን ብለን ቆመናል። قال المؤلف رحمه الله تعالى: ولا يحل للرجل أن يخطب على خطبة أخيه. ولا يحل للرجل ለአንድ ግለሰብ አይፈቀድለትም أن يخطب ማጨት على خطبة أخيه المسلم ሙስሊም ወንድሙ አጭቶ ሳለ አንዲትን ሴት ሊያጭ አይገባውም። حتى يأذن ቀድሞ ያጨው ሰው እስካልፈቀደለት፣ أو يترك ወይም ደግሞ ጉዳዩን ሙሉ በሙሉ እስካላቆመ ድረስ አሉ። ይህ እስላም በሰዎች መሃል ችግሮች እንዳይፈጠሩ ካስቀመጣቸው ህግጋቶች መሃል አንዱ ነው። በተለያዩ አጋጣሚዎች ላገባት ያሰብኳትን አግብቷል በሚል ለከፍተኛ ጸብ የተዳረጉ ሰዎችን እናውቃለን። መገዳደል ደረጃ የደረሱም አሉ። ጸቦች ተፈጥረው የተወሰነ አካላቸውን አጥተው የሚኖሩ ሰዎችም አሉ። ውስጣቸው ላይ ጥላቻና ምቀኝነትን አምቀው ይዘው እንዲኖሩ የተደረጉ ሰዎችም አሉ። ይሄን ሁሉ ለመዝጋት አንድ ግለሰብ የሆነ ቤት ለትዳር መግባቱን እዛ ቤት ሴት ልጅ መጠየቁን ከሰማህ እሱ ያጫትን ልጅ እሱ እስካላቆመ ድረስ ማጨትና መጠየቅ አትችልም፣ ሸሪዓ ከልክሏል። አይ ብሎ ያደረገ እንደሆነ ወይም ደግሞ አንድ ሰው አንዲትን ሴት ልጅ አጭቶ ሳለ እሱ ሳያቆም ሳይፈቅድለት በሌላ መንገድ አጭቶ ያገባት እንደሆነ የሁለተኛው ግለሰብ ኒካህ ትክክል ነው አይደለም፣ ኒካህ ትክክል ነው አይደለም፣ በዑለሞች መሃል ኺላፍ ያለበት ጉዳይ ሲሆን ዑለሞች የመረጡት ኒካሁ በህጋዊ መንገድ በትክክለኛው መንገድ እስከታሰረ ድረስ ሶሒህ ነው እንላለን። ነገር ግን ወንጀለኛ ይሆናል፣ የሙስሊሞች መሪም እንዲህ አይነትን ሰው ሊቀጣ ይገባዋል ብለዋል። የልጅቷ ቤተሰቦችም በአንድ ተመሳሳይ ወቅት ሁለት ሰው ሊያነጋግሩ አይገባም። ሰው መጥቶ በሚጠይቃቸው ጊዜ ሊያመነቱ ለሁለቱም ተመሳሳይ ምላሽ ሊሰጡ ይችላል። በእንዲህ አይነት ሁኔታ ላይ የጸብ ሰበብ የሚሆኑት እነሱ ናቸው። እገሌ የሚባል ሰው ጠይቋል፣ ጉዳዩን ያጠና ነው ከሱ ጋር ያለው ነገር ካለቀ ከሱ ጋር ያለው ነገር ካልሆነና ካልተሳካ አብሽር ችግር የለም ሊሉ ይገባል። ነው ነቢያችን ዓለይሂ ሰላቱ ወሰላም ኢማም አልቡኻሪና ኢማም ሙስሊም ከዓብዱላህ ብን ዑመር ባስተላለፉት ሐዲስ لا يبيع الرجل على بيع أخيه ولا يخطب على خطبة أخيه إلا أن يأذن له ብለዋል። አንድ ሰው እየሸጠ ሳለ ሌላ ሰው ጣልቃ ገብቶ ሊገዛ የመጣውን ሰው ጠልፎ ወስዶ እንዳይሸጥለት፣ እንደዚሁ ደግሞ አንዳችሁ ያጨ ሳለ ሌላ ወንድም ጣልቃ ገብቶ እንዳያጭ ኢላ አን ያእዘነ ለሁ እስካልፈቀደለት ድረስ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ሌላም ቡኻሪ ከአቡ ሁረይራ ባስተላለፉት ሐዲስ ወላ የኽጡቡ ረጁሉ ዐላ ኺጥበቲ አኺህ ሐታ የንኪሐ አው የትሩካ፣ አንዳችሁ ወንድሙ ያጫት ያለን ሴት እንዳያጭ እስኪሳካ ወይም እስኪተው ድረስ አሉ። ሊጠብቅ ሊታገስ ይገባዋል። ከተወ ማጨት ይችላል። መተውን የሚያውቅበት ሁለት መንገድ ሊኖር ይችላል። አንደኛው አቁም ያለው ብሎ እሱ ሊነግረው ወይም ሌላ የሚያምነው ሰው የልጅቷ ቤተሰቦች የሚሆኑ ሌሎች ሊያሳውቁት ይችላል። ሌላ ጊዜ ደግሞ በቀሪና ሊያውቅ ይችላል፣ ከሁኔታው ማለት ነው። ነቢዩ ጋር ሰላቱ ወሰላም አንዲት ሴት መታ እኔ ራሴን ቻለሁ ለእርሶ ጀባ ብያለሁ ያግቡኝ ስትላቸው ነቢዩ ዓለይሂ ሰላቱ ወሰላም ወደ ላይ ወደ ታች ያሉ አይተው ከዛ በኋላ ዝም አሉ። ይህኔ ከሰሐቦች መሃል አንዱ አንተ ማትፈልጋት ከሆነ ዳረኛ ረሱላላህ አላቸው። ነቢዩ ሰላቱ ወሰላም ማህር ምን እንዳለው ጠይቀውት ሐዲሱ ረዥም ነው፣ መጨረሻ ላይ ድረውታል። ነቢዩ ዝም በማለታቸው እንደማይፈልጓት በማወቁ ጠይቆ አግብቷል። ወሀከዛ ግለሰቡ በአንደበቱ ባይነግረውም የልጅቷ ቤተሰቦች ባያሳውቁትም ከአንዳንድ ሁኔታዎች አንጻር እርግጠኛ መሆን በሚችልበት መልኩ ከሁኔታዎች ማቆሙን ከተረዳ እሱ በራሱ መንገድ ቢጠይቅ ችግር የለውም። በላጩ ግን ማረጋገጥና እስከ መጨረሻው ታግሶ ማጣራቱ የተሻለ ይሆናል። አንዲትን ሴት ልጅ ለትዳር በሚጠይቁበት ጊዜ ለትዳር የቀረበው ሰው ዲን ያለው፣ አኽላቅ ያለው፣ ማስተዳደር የሚችል ከሆነ መመለሱ የተጠላ ነው። ምክንያቱም ነቢያችን ሰላቱ ወሰላም إذا أتاكم من ترضون دينه وخلقه فزوجوه ብለዋል። ዲኑን አኽላቁን የምትወዱለት ሰው ከመጣ ዳሩት ብለዋል። ዲንና አኽላቅም የተለያዩ እንደሆነ የሚያሳይ ንግግርን ተናግረዋል። እጅግ በጣም በርካታ አኽላቅ ያላቸው ሰዎች አሉ፣ ዲን የላቸው። ሌሎች ደግሞ ዲን ያላቸው አሉ፣ አኽላቅ የላቸው። ሁለቱን ያሟላ ሰው ከመጣ ወደ ኋላ ልትሉ አይገባም ብለዋል ነቢ ዓለይሂ ሰላቱ ወሰላም። ይህ የወላጆች አማና ነው። የሚመጣውን ሰው ማንነት ማጣራት አለባቸው። ለሴት ልጅ ወልየል አምር ያስፈለገው፣ የሚድራት ኃላፊ ያስፈለገው ለትዳር የቀረበውን ሰው ምንነት ያጣራላት ዘንድ ነው። ሴት በራሷ ይሄን መወሰን አትችልም። በቀላሉ ልትታለል ትችላለች። ብዙ ጊዜ ወንዶች ለትዳር ያሰቧትን ሴት በሚያናግሩበት ጊዜም በተጨባጭ ያላቸውን ባህሪ ተላብሶ አይደለም የሚቀርቡት። በንግግር ድንበር ያልፋሉ። የሌላቸውን አለኝ ይላሉ። የልጅቷን ቀልብ ለመስረቅ ውድ መኪናዎችን ተከራይቶም ይሄዳል። በአግባቡ የሚለብሰው ልብስ ሁሉ ሳይኖረው ቀልቧን መስረቅ የፈለገዋን ልጅ የሚያገኝበት ቀን ላይ ውድ ልብሶችን ተከራይቶ ለብሶም ይሄዳል። ያልተማረውን ተምሬያለሁ፣ ያልሰራውን ሰርቻለሁ፣ ያላየውን ሀገር አይቻለሁ ብሎ ራሱን ይክባል። የወደፊት ሐያቱንም በምን መልኩ መምራት እንደሚያቅድ ራሱን ትልቅ አድርጎ ማሳየት የሚችልበትን ንግግር ይናገራል። ይህን የሴት ልጅ ትታለላለች። በጊዜው ያለውን እንኳ ባትቀበል የወደፊቱን ተስፋ በማድረግ እሺ ትላለች። ያለውን ነገር በጥልቀት የሚመለከት ወሊ ያስፈልጋታል። አባቷ፣ ወንድሟ፣ አያቷ፣ በአባት በኩል ያሉት ሌሎችም ወሊየል አምር በመባል የሚታወቁ ወደፊት የሚዘረዘሩ ሰዎች የመጣውን ሰው ማንነት ሊያጣሩ፣ ካመኑበት ሊድሩ፣ ካልሆነ በሚሆነው መልኩ ሊመልሱት ይገባል። በጊዜው ጥሩ ሰው መስሏቸው እሺ ብለውት ከተወሰነ ጊዜ በኋላ ጥሩ አለመሆኑን ቢያረጋግጡ ኒካህ እስካልታሰረ ድረስ አይ ብለው መመለስ ይችላል። ኒካህ ከታሰረ በኋላ እንኳ ቢሆን ሁኔታው ካላማረና እየተጎዳች መሆኗን ካረጋገጡ እሷም ይሁን ቤተሰቦቿ ፍቺ መጠየቅ ይችላል። ያለ በቂ ምክንያት ነው እንጂ ፍቺ መጠየቅ በዲናችን የተወገዘው። በቂ ምክንያት ካለ ፍቺን መጠየቅ ይቻላል። ነቢዩ ፈተዋል ዓለይሂ ሰላቱ ወሰላም፣ ሶሐቦች ፈተዋል። ከሁሉም በፊት አላህ ፍቺን ደንግጓል። ያ አዩሃ ነቢዩ ኢዛ ጠለቅቱም ኒሳአ ፈጠልቁሁነ ሊዕደትህነ ወአሕሱ ልዕደተ ብሎ አላህ ቁርአን አንቀጽ አውርዷል። በመሰረቱ የሚቻል ነው ማለት ነው። የተጠላውና የተወገዘው ያለምንም ምክንያት ትዳርን ማፍረሱን፣ ቃል ገብቻለሁና ቃሌን ማፍረስ እንዴት ይታያል እያሉ የሚያነሱት ተደጋጋሚ የሆነ ጥያቄ አለ። በመጀመሪያ ደረጃ ሴት ልጅ በራሷ ጊዜ ለየትኛውም ወንድ ቃል መግባት አትችልም። ወንዱም ሴት ልጅ ራሷን አይደለም ማናገር ያለበት። ገበያ ላይ አግኝቷት ከትምህርት ቤት ስትወጣ ጠብቋት ከአንቺ ጋር ትዳር መመስረት ፈልጋለሁ ብሎ ሊያናግር አይገባም። የእስላማዊ አካሄድ አይደለም። ወአቱል ቡዩተ ሚን አብዋቢሃ ተብሏል። ቤቶችን በበራቸው በኩል ግቧቸው ብሏል አላህ ተባረከ ወተዓላ። ወልደው ያሳደጉ ወላጆቿን ጠይቅ፣ ወልየል አምሯን አማክር። ለትዳር ዝግጁ መሆኗን ከሰማህ፣ ለአንተ የምትሆነህ አይነት ሴት መሆኗ መረጃ ከደረሰህ በቤተሰቦቿ በኩል ቅረብ። እሷን መንገድ ላይ አግኝተህ ልቧን አትስረቅ። ከቤተሰብ የሚያቆራርጥን አካሄድ አትሄድ። ሐዲሱም ላይ ነብዩ ሰለላሁ ዐለይሂ ወሰለም ያሉት ኢዛ አታኩም መን ተርደውነ ዲነሁ፣ ዲኑን የምትወዱት አኽላቁን የምትወዱት ሰው ከመጣ ወደ እናንተ ነው ያሉት። መሄድ ያለብህ ወደ ወላጆቿ። ወላጆች በምንልበት ጊዜ እናት ኒካህ ማሰር ማፍረስ ትችላለች ማለት አይደለም። ኒካህ የሚያስረው አይ የሚለው የሚወስነው አባት ነው። ወላክን እናትም ቢሆን ሐቅ አላት፣ ማወቅ አለባት። ልታማክራት ይገባል። ልጃቸውን ሊጠይቅ የመጣውን ሰው በተመለከተ አባት ሊያሳውቃት ይገባል፣ ሊያማክራት ይገባል። የሰርጉን ቀን እንኳ በአግባቡ የማያውቁ ብዙ ወላጆች አሉ፣ ባሎቻቸው ጉዳዩ ላይ ማያስገቧቸው ማለት ነው። ናም በየትኛውም መልኩ እናት ለልጇ ኒካህ አታስር። ነገር ግን ወልዳለች፣ አሳድጋለች፣ ለትዳር አብቅታለችና ሐቅ አላት። የመጣውን ሰው ምንነት ልታቅ ጉዳዩ ላይ ሊያማክሯት ይገባል። አንዳንዴ ለወንዶች ማይታያቸው ነገር ለሴቶች ሊታያቸው ይችላል። አባት ጥሩ ነው ብሎ ያመነውን ሰው አይ ጥሩ አይደለም ብላ ተጨባጭ የሆነን መረጃ ልታቀርብ ትችላለች። አባት ለልጁ እንደሚጨነቀው እናትም ትጨነቃለች። ዋናውና ትልቁ ዲኑ ሳይጣስ ለልጃቸው ለወደፊት የሚጠቅምን ውሳኔ መወሰን። አልመቅሱድ ሴት ልጅ በራሷ መንገድ ለወንድ ለትዳር ቃል መግባት አትችልም። የገባቸው እንደሆነ ቤተሰብ ካወቀው በኋላ ነው የቤተሰብና የእሷ ቃል ነው የሚባለው። እሷም ይሁን ቤተሰቦች ቃል የገቡ እንደሆነ ኒካህ እስካልታሰረ ድረስ ተጨባጭ የሆነ ምክንያት ካለ አይ ቢባል ችግር የለም። ولا يكره للولي ولا المرأة الرجوع عن الإجابة لغرض صحيح ተብሏል። ሴት ልጅ ራሷም ይሁን በቤተሰብ በኩል ለትዳር የሚፈልጋት ግለሰብ እንዳለ ተነግሯት እሺ ካለች በኋላ የሴት ልጅ ኃላፊዎችም ጭምር እሺ ካሉ በኋላ መልሰው አይ ማለት ይችላሉ። አይጠላም፣ ችግር የለውም። لغرض صحيح ትክክለኛ የሆነ ምክንያት እስካላቸው ስለ ግለሰቡ ያላወቁትን ነገር ካወቁ አሊያ ደግሞ በዚህ ጊዜ ማግባቷ ከአንዳንድ ነገሮች አንፃር ጥሩ ላይሆን ይችላል ብለው ካመኑበት ብቻ በጥቅሉ ትክክለኛ የሆነ ምክንያት ካለ አይ ቢባል ችግር የለው። ምክንያቱም ጋብቻ እድሜው ረዥም ነው። በጋብቻ ከተቆራኙ በኋላ የሚመጡ ችግሮችንም በቀላሉ መቅረፍ አይቻልም። በመሆኑም ጥንቃቄ ማድረግ፣ ለሴቷ የሚበጅ የተሻለ አማራጭ ካለ ይሄን መጠቀም ይቻላል፣ ኒካህ እስካልታሰረ ድረስ። አማ በቂ ምክንያት ሳይኖር የገቡትን ቃል ማፍረስ የተጠላና የተወገዘ ነው። ምክንያቱም አላህ ተባረከ ወተዓላ ቃላችሁን ሙሉ ብሎናል። ይሄም እንኳ ቢሆን ሐራም ነው ብለን መደምደም አንችልም ኒካህ እስካልታሰረ ድረስ። እዚህ ላይ ሊከሰት የሚችለውን ችግር ለማስቀረት ውሳኔ ላይ ከመድረስ በፊት ሰዎችን ማማከር፣ ሰብር ማድረግ፣ ጉዳዩ የሚመለከታቸው የቤተሰብ አባላትን ማሳተፍና በጉዳዩ ላይ ሹራ ማድረግ ያስፈልጋል። አንዳንዴ ሁሉንም ትቶ ታላቅ ወንድም ብቻ ይወስናል። ሌላ ጊዜ ደግሞ አባት ብቻ ይወስናል። ባለንበት ጊዜ ደግሞ በብዛት ሴት ልጅ ራሷ ትወስናለች። ዳሩኝ፣ እሱን ካልዳራችሁኝ ሞቼ እገኛለሁ ትላለች። ህይወቴን ሁሉ አጠፋለሁ የሚሏል። ባለንበት ጊዜ ደግሞ በየመንደሩ አላህን ሳይፈሩ ኒካህ የሚያስሩ ሰውን በዝሙት የሚጨርሱ ሰዎች አሉ። ወደዛም ልታመራ ትችላለች። ማግባት የሚፈልገውም ሰው መጠየቅ ያለበት የሴቷን ወልየል አምር ነው። ወልየል አምሩም ሸርጥ አለው። ለአካለ መጠን የደረሰ ለሴቷ የሚበጀን ነገር ያደርጋል ተብሎ የሚታመንበት አስተዋይ የሆነ ትክክለኛ ሙስሊም የሆነ ሊሆን ይገባዋል። ያለ በቂ ምክንያት አይ ያል እንደሆነ የመጣው ሰው ለትዳር የሚሆን እስከሆነ ድረስ ቀጥሎ ያለው ወልየል አምር ኒካህ እንዲያስር ይደረጋል።
ከዛ ቀጥለው ሼኹ ምን አሉ? ولا يجوز التصريح بخطبة المعتدة مطلقا አሉ። ولا يجوز አይቻልም፣ التصريح ግልጽ ማድረግ፣ بخطبة المعتدة ዒዳ ላይ ያለችን ሴት ማጨትን፣ مطلقا በየትኛውም መልኳ። ዒዳ ላይ ያለች ሴት ማለት ባሏ ሞቶ ሐዘን ላይ ያለች ወይም ባሏ ከሞተ 4 ወር ከ10 ቀን ያላለፋት፣ አሊያ ደግሞ ሞቶ ሳይሆን የተፋቱና ከተፋቱ በኋላ 3 የወር አበባ ደሟ መጥቶ ያልሄደ፣ አሊያ ደግሞ 3 ወር ያልሞላትን ሴት ማጨት ማለት ነው። እንዲህ አይነት ሁኔታ ላይ ያለችን ሴት በግልጽ ማጨት አይቻልም ብሎ ማለት ዒዳ ላይ ያለችዋን ሴታችሁን ዳሩኝ፣ አሊያ ደግሞ እሷን ራሷን አንቺን ማግባት ፈልጋለሁ ብሎ መጠየቅ አይቻልም ማለት ነው። ይህ የተከለከለበት ምክንያት ለትዳር ያላት ጉጉት ዒዳዋ ሳያልቅ ዒዳ ያልቋል እንድትል ሊያደርጋት ይችላል። ይህ ደግሞ በዲናችን የተከለከለ ነገር። ዒዳ ላይ ያለችን ሴት ዒዳዋ ሳይጠናቀቅ ማግባት አይቻልም። የቀድሞ ባሏ ሆኖ ረጃዕቱ ማለት የሚቻልበት ሁኔታ ላይ ረጃዕቱ ካላለ በስተቀር። እንደዚሁ ባሏ የፈታች ሴት፣ አግብታ የፈታች ሴት ዒዳዋ ሳይጠናቀቅ 3 ጊዜ የወር አበባ ደም አይታ ሳትጠራ ሌላ ትዳር ለመመስረት እንቅስቃሴ መጀመር የለባትም። ባሏ ሞቶ ሐዘን ላይ ያለች ወይም ባሏ ከሞተ 4 ወር ከ10 ቀን ሳይሞላት ስለ ሌላ ትዳር ማውራት አትችልም። ግልጽ ማድረግ አይቻልም ሲባል መፍሁም አለው። ويجوز التعريض في خطبة البائن፣ ويجوز ይቻላል፣ التعريض በቀጥታ ሳይሆን በአሽሙር መልኩ ይቻላል። في خطبة البائن بموت أو غيره ባሏ ሞቶ አሊያ ደግሞ በሌላ መልኩ ሙሉ በሙሉ ከባሏ የተለያየችን ሴት በቀጥታ ሳይሆን በተዘዋዋሪ መልኩ ለትዳር እንደሚፈልጉ መጠቆም ይቻላል። لقوله تعالى አላህ ስላለ ولا جناح عليكم እናንተ ላይ ምንም ወንጀል የለባችሁም فيما عرضتم به من خطبة النساء በአሽሙር መልኩ ሴቶችን ማጨታችሁ ምንም ወንጀል የለውም። በቀጥታ ሳይሆን በተዘዋዋሪ መጠቆማችሁ ወንጀል የለውም ማለት በግልጽ ማጨታችሁ ወንጀል አለው ማለት የተከለከለ ነው ማለት። በቀጥታ ሳይሆን በጥቆማ መልኩ በእጃዙር መልኩ ማለት እኔ ማግባት ፈልጋለሁ፣ ልጃችሁን አይነት ሴት ባገኝ ትዳር አደርጋለሁ ብሎ ምልክት መስጠት ማለት ነው። ይህ ይቻላል። አማ ዒዳ ላይ ያለችን ሴት ለትዳር ማናገር ዒዳው ሳያልቅ ቀጠሮ መያዝ በዲናችን የተከለከለ ነው። وصفة التعريض أن يقول إني في مثلك لراغب የተዕሪድ አደራረጉ إني في مثلك لراغب አንቺን አይነት ሴት ማግባት ፈልጋለሁ፣ أو لا تفوتيني نفسك ወይም ደግሞ ራስሽን እንዳታስመልጭኝ ونحوها መሰል የሆኑ ንግግሮችን መናገር ማለት ነው። ይህን የምንለው በሳል ሴት ከሆነች ፊትና ካልተፈራ ራሷን መጠየቅ ይቻላል በሚለው ከሄደን አስሉ የሚያገቧትን ሴት ቤተሰብ መጠየቅ ነው። ዓቂላ ከሆነች፣ አስተዋይ ከሆነች፣ በሳል ከሆነች በተለይ አግብተው የፈቱ ሲሆኑ ራሷን መጠየቅ ችግር እንደሌለው አንዳንድ ዑለሞች ጠቅሰዋል። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ኡሙ ሰለማን ረዲየላሁ ዐንሃ ራሷን የተጠየቀችው ከዛ በኋላ ልጇን ኒካህ እስር ብላለች። ላኪን የኡሙ ሰለማ አቅል ያላት ሴት ልትሆን ይገባል። ማትታለል ማትሸነፍ ሴት ሊሆን ይገባል። አስሉና መሆን ያለበት በቤተሰብ በኩል ነው። አንዳንድ ቤተሰብ ላይኖራት ይችላል። አሊያ ደግሞ ቤተሰብ ሙሉ በሙሉ ያለ በቂ ምክንያት ፈቃደኛ ላይሆን ይችላል። ይህኔ ፊትና አይከሰትም ተብሎ ከተፈራና በሳሎች ከሆኑ ሊደረግ ይችላል። ይህንን በላጩ በሌላ ሰው በኩል እንዲደርስ ማድረጉን ነቢዩ ዓለይሂ ሰላቱ ወሰላም መይሙናን ባገቡበት ወቅት ላይ አቡ ራፊዕ የሚባለው ሰሐቢ ኩንቱ ሰፊረ በይነ ነቢይ ወመይሙነ ተብሏል። በነቢዩና በመይሙና መሃል ተላላኪው እኔ ነበርኩኝ ብሏል። ራሷን ቀጥታ በሚጠይቁበት ጊዜ መሃል ላይ ሸይጣን እየገባ ብዙ ፊትናዎች የሚፈጠሩበት ሁኔታ አለ። ኒካህ ሳያስሩ በተደጋጋሚ የሚገናኙበት አብረው የሚያሳልፉበት ሐራም ላይ የሚወድቁበት ሁኔታ አለ። ለትዳር የማይሆን ሰው ከመሆኑ ጋር ካንደበቱ በሚወጡ ቀልብን የሚሰርቁ ንግግሮች ተማርካ መሰረት የሌላቸው ነገሮችን ተስፋ አድርጋ ከማይሆን ሰው ጋር ትዳር ውስጥ የምትገባበት ከጊዜ በኋላ የምትቆጭበት ሁኔታ አለ። አስሉ ራሷን መጠየቅ ተገቢና አስፈላጊ አይደለም። ሆኖም አግብታ ያፈታች ስትሆን በሳል ስትሆን በቤተሰብ በኩል ማድረግ ካልተቻለ ዒዳ ላይ ያለችን ሴት በተዕሪድ መልኩ إني في مثلك لراغب أو لا تفوتيني نفسك በማለት ማጨት መጠቆም ይቻላል። ኒካህ በሚታሰርበት ጊዜ የሚደረግ ኹጥባ አለ። ይህን ኹጥባ አስመልክተው ምን አሉ? وينبغي أن يخطب في عقد النكاح بخطبة ابن مسعود። ኒካህ በሚታሰርበት ጊዜም ኒካህ ከመታሰሩ በፊት ኹጥባ ሊደረግ ይገባል። ይኸውም አብዱላህ ብን መስዑድ ያስተላለፉት ታዋቂው ነቢዩ ለሰሐቦች ያስተማሩት የኹጥባ አይነት አለ። እንዴተኛውም ተራ ውል የጋብቻ ውል ተፈጽሞ ሊጠናቀቅ አይገባም። ጋብቻው የተባረከ እንዲሆን ለጋብቻው ትልቅ ቦታ እንዲሰጡት ባል አላህን እንዲፈራ ቦታው ላይ ያሉ ሰዎችም የትዳርን ምንነት ክብደቱን እንዲያውቁ የሚያደርጉ የቁርአን አንቀጾችን እጅግ በጣም ትልቅ ማዕና ያላቸው ቃላቶችን የያዘ ኹጥባ ነው። ቃለ አብዱላህ ብን መስዑድ አሉ علمنا رسول الله صلى الله عليه وسلم التشهد في الحاجة። አንዳንድ አስፈላጊ ሁኔታና አጋጣሚዎች ላይ ነቢዩ ዓለይሂ ሰላቱ ወሰላም ተሸሁድን የአላህን ተባረከ ወተዓላ ብቸኝነት የነቢዩን ዓለይሂ ሰላቱ ወሰላም መልእክተኝነት የምንገልጽበትን ኹጥባ ንግግር እንድናደርግ አስተምረውናል። ይኸውም إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله የሚለው ሲሆን ከዚህም አስከትሎ ويقرأ ثلاث آيات ሶስት የቁርአን አንቀጾችን ያነባል አሉ። رواه أهل السنن አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጃህ ዘግበውታል። እጅግ በጣም ትልቅ የሆነ የንግግር መክፈቻ ነው። ነቢያችን ዓለይሂ ሰላቱ ወሰላም ይጠቀሙት የነበር ኹጥበተል ሓጃ በመባል ይታወቃል። ኢነል ሐምደሊላህ ምስጋና በሙሉ ምስጋናና ውዳሴ በሙሉ ለአላህ የተገባ ነው። ምስጋናና ውዳሴ በሙሉ ለአላህ ይገባው፣ እናመሰግነዋለን። እገዛም ከሱ ብቻ እንፈልጋለን። ለወንጀላችንም ምህረት እንጠይቀዋለን። ከነፍስያችን ተንኮልና ሸር በሱ እንጠበቃለን። ከስራችን መጥፎም ወይም ከመጥፎ ስራም እንዲጠብቀን እንጠይቀዋለን። አላህ ያቃናው ማንም ሊያጠመው አይችልም። አላህ ያጠመመው ማንም ሊያቃናው አይችልም። ከአላህ በስተቀር በእውነት የሚመለክ አምላክ እንደሌለ አምናለሁ። አላህ ብቸኛ ነው፣ አጋር የለውም። ሙሐመድም የአላህ ባሪያና መልእክተኛ መሆናቸውን አምናለሁ፣ እመሰክራለሁ ካለም በኋላ ሶስት የቁርአን አንቀጾችን እንቀራለን። ወሰላቱ አያት ፈሰረሃ ባዕዱሁም ሶስት አንቀጾች የተባሉትም አንዳንድ የዲን ሊቃውንት ፈስረውታል ወይም የትኞቹ አንቀጾች እንደሆኑ ገልጸዋል። ወህየ እነሱም ቀውሉሁ ተዓላ ያ አዩሃ አለዚነ አመኑ እተቁላህ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን የሚለው የሱረቱ አሊ ዕምራን አንቀጽ ነው። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ አላህን ተባረከ ወተዓላ የሚገባውን ፍራቻ ፍሩት፣ ሙስሊሞች ሆናችሁ እንጂ አትሙቱ፣ ዲናችሁ ላይ ቀጥ በሉ የሚለው ሲሆን ሁለተኛው የሱረቱ አኒሳ የመጀመሪያው አንቀጽ ነው። والآية الأولى من سورة النساء يا أيها الناس اتقوا ربكم እናንተ የሰው ልጆች ሆይ አላህን ፍሩ፣ الذي خلقكم من نفس واحدة ከአንዲት ነፍስ የፈጠራችሁ ከአደም፣ وخلق منها زوجها ከዛች ከአንዲት ነፍስ ከአደም ዘውጁን ወይም ሚስቱን የፈጠረ የሆነው አላህን ፍሩት፣ ሐዋን ማለት ነው። وبث منهما رجالا كثيرا ونساء ከነዚህ ከሁለት ነፍሶችም እጅግ በጣም ብዙ ወንድና ሴቶችን ያስገኘ የሆነውን አላህን ፍሩት። واتقوا الله الذي تساءلون به والأرحام አላህን ተባረከ ወተዓላ ተጠንቅቁት፣ ፍሩት። በአላህ ይሁንብህ ብላችሁ የምትጠይቁትን ታላቁን አላህን እንደዚሁ ደግሞ ዝምድናችሁንም ጠብቁ። ኢነላህ ካነ ዐለይኩም ረቂባ አላህ ተባረከ ወተዓላ እናንተን የሚቆጣጠር የሆነ ጌታ ነው የሚለው ሲሆን ሶስተኛው ያ አዩሃ አለዚነ አመኑ ተቁላህ ወቁሉ ቀውለን ሰዲዳ የሚለው የሱረቱ አልአሕዛብ ቁጥር 71ኛው አንቀጽ ነው። እናንተ ያመናችሁ ሰዎች ሆይ ኢተቁላህ አላህን ፍሩ፣ ወቁሉ ቀውለን ሰዲዳ ትክክለኛ የሆነ ንግግር ተናገሩ። ይህን ያደረጋችሁ እንደሆነ ዩስሊሕ ለኩም አዕማለኩም አላህ ስራችሁን ያስተካክልላችኋል። ወየግፊር ለኩም ዙኑበኩም ወንጀላችሁን ይምራችኋል። ወመን ዩጢዕ ላህ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚማ አላህና መልእክተኛውን የታዘዘ እጅግ በጣም ትልቅ መታደልን ታድሏል የሚል አንቀጽ ነው። እነዚህ አንቀጾችና ከላይ ያለው ንግግር ቦታው ላይ ያሉ ሰዎችን የሚገስጹ ናቸው። ባለም ያገባት ኒካህ ያሰረላት ያለችዋ ሴት እህቱ እንደሆነች እንዲረዳ፣ እንዲያዝንላት፣ እንዲራራላት የሚያደርግ ኹጥባ ነው። خلقكم من نفس واحدة፣ ከአንዲት ነፍስ ነው የተፈጠራችሁት ያለን ነው አላህ ተባረከ ወተዓላ። ባለቤቱ ሚስቱ ብትሆንም በሌላ በኩል እህቱ ናት ማለት ሊያዝንላት ሊያስብላት ይገባል። እሷም እንደዚሁ ልታስብለት ሐቁን ልትጠብቅለት ይገባል። በበርካታ አያቶች ላይ አላህ ተባረከ ወተዓላ ጋብቻና ተቅዋን አያይዞ ጠቅሷል። ትዳር ላይ ከምንም በላይ አላህን መፍራት ያስፈልጋል። ባል አላህን ሊፈራ የሚስቱን ሐቅ ሊጠብቅ፣ ሚስትም አላህን ልትፈራ የባሏን ሐቅ ልትጠብቅ ይገባል። ትዳር ላይ ተቅዋ ካለ፣ የአላህ ፍርሃቻ ካለ በህይወት ደስተኛ መሆን፣ ትዳሩ ስኬታማ መሆን ይችላል። እነዚህ ሶስቱ ኢተቁላህ፣ ኢተቁ ረበኩም የሚሉ የቁርአን አንቀጾች የተመረጡትም ለዚሁ ጭምር ነው። ወላሁ ተዓላ አዕለም። ኒካሁን ከማሰር በፊት ይሄን ማድረግ ሱና ነው። ከቻለ ሴቷ የሚድረው ወልዩዋ፣ አባቷ፣ ወንድሟ ቢያደርገው የተሻለ ነው። ካልተቻለ ይሄን ኹጥባ የሚያደርግ አንድ ዲን የሚያውቅ ሰው ተቀምጦ ይሄን ከጨረሰ በኋላ ደግሞ ወልየል አምሯን ኒካህ እሰር ቢለው የተሻለ ነው። አባት እዛው ያለ ሌላ ሰው እንዲያስር ማድረጉ ብዙም አይመከርም። ይሄን ማድረግ አለመቻሉ፣ ኹጥባውን በአረብኛ ማድረግ አለመቻሉ ኒካሁ ላይ የሚያሳድረው ተጽዕኖ የለም። ይሄ ኹጥባ ሳይደረግ ሁሉ ኒካህ ቢታሰር ኒካሁ ላይ የሚፈጥረው ችግር የለም። ከኒካህ ሸርጥ አንዱ ኹጥባ ይደረግ የሚል ነገር የለም። በቀጣይ ደርስ እንደምናየው ኒካህ በሚታሰርበት ጊዜ መናገር ግዴታ የሚሆን ነገር ቢኖር ድሬያለሁ ተቀብያለሁ የሚለው ቃል ነው። ከዛ ውጪ ምንም እንኳ ባይናገሩ ጋብቻው ትክክል ይሆናል። ይሄን ማድረጉ ግን በላጭ ነው። ማድረግ የሚችል ሰው ኒካሁ የሚያስረው ወልየል አምሩ አፍዞ ማንበብ ወይም ደግሞ መጽሐፍን በሕፍዙ አሊያ ደግሞ መጽሐፍ እያየ ማንበብ ቢችል ጥሩ ነው። ካልተቻለ ዝም ብሎ ይታሰራል። አሊያ ደግሞ ሌላ የሚያውቅ ሰው ይሄን እንዲቀራ ይደረጋል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። በቀጣይ ደርስ ላይ ኒካሁ ሲታሰር ምን እንደሚባል፣ በመልኩ እንደሚታሰርና የተወሰኑ የጋብቻ መስፈርቶችን የምናይበት ደርስ ይኖረናል። نسأل الله بمنه وكرمه أن يعلمنا ما ينفعنا وينفعنا بما علمنا إنه على كل شيء قدير وبالإجابة جدير. وصلى الله وسلم وبارك على البشير النذير. والسلام عليكم ورحمة الله وبركاته.